የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በ2016 የክረምት ወራት 7.5 ቢሊዮን ችግኞችን ለመትከል በሀገር አቀፍ ደረጃ እቅድ ተይዟል። ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ዝግጅት እየተደረገ ሲሆን፣ በሀገሪቱ ባለፉት ዓመታት የተጀመረው የአረንጓዴ አሻራ የልማት ስራ በዘንድሮ ዓመትም ተጠናክሮ ቀጥሏል። ባለፉት ዓመታት በኢትዮጵያ በሁሉም የህብረተሰብ ተሳትፎ የተተከሉ ችግኞች የሀገሪቱን የደን ሽፋን ማሳደግ እንደቻሉ የግብርና ሚኒስቴር ይገልጻል።
ኢትዮጵያ ውስጥ ማገገም ያለበት 50 ሚሊዮን ሄክታር መሬት ነው ያለው፣ የሀገሪቱ ግማሽ። ከዚህ ውስጥ እስካሁን ግማሹን ያክል ነው የሰራነው። ምን ማለት ነው? በጣም ብዙ ክፍት ቦታዎች አሉ። አሁንም በቀጣይ ዓመታት ኢትዮጵያ 30% ብቻ ሳይሆን ወደ ነበራት 40% ከዛም በላይ መሄድ ይጠበቅባታል።
ለዘመናት የነበረው ደን የመጨፍጨፍ የተሳሳተ ልምድ ያመጣውን ድርቅና የአፈር መሸርሸር ለመቀልበስ አሁን ጊዜ የሚሰጠው ጉዳይ አይደለም የሚሉት ጠቅላይ ሚኒስትር አብይ አህመድ፣ ለነገው ትውልድ ከዚህ የከፋ ሀገር ማስረከብ አያስፈልግም ብለዋል።
ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል፣ ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል።
ችግኝ መትከል የሁሉም ዜጋ ግዴታ በመሆኑ ሁሉም ሰው እንደ ሀገር በአረንጓዴ አሻራ የችግኝ ተከላ ላይ የነቃ ተሳትፎ እንዲያደርግ ጠቅላይ ሚኒስትሩ ጥሪ ማቅረባቸው የሚታወስ ነው።
መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው። ምክንያቱም ያላማረ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም፣ ለልጆቻችንም መሸጋገር የለበትም። ኢትዮጵያውያን እንበርታ፣ ኢትዮጵያውያን እንትከል፣ ኢትዮጵያውያን እንስራ፣ ኢትዮጵያውያን እንሰብሰብ፣ ኢትዮጵያውያን ጫካን ወደ ሰው እናምጣ፣ እኛ ወደ ጫካ አንሂድ፣ እንተባበር።
በዘንድሮ የአረንጓዴ አሻራ 7.5 ቢሊዮን ችግኞችን ለመትከል የተያዘው እቅድ ወደ ማጠናቀቁ ምዕራፍ ተቃርቧል። የዚህ እቅድ አንዱ አካል የሆነው የአንድ ጀንበር 600 ሚሊዮን ችግኞችን ተከላ መርሃ ግብር ሊካሄድ 4 ቀናት ብቻ ቀርተውታል።